بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه وسلم أجمعين። የኢርሻድ ትምህርት ነው። ኢርሻድ እኔ ጋ 68ኛ ገጽ ላይ ነው ያለነው። እንደሱ ነው።
ያሉት ላይ እኛም
المهم هذا وهناك أشياء تنافي التوحيد ነው።
አይዋ እሱ ነው።
ይሄ እስካሁን ድረስ ያየነው እስካሁን ያየናቸው ወሳኢል አው አንዋዕ ሽርክ የሽርክ አይነቶችን የኩፍር አይነቶችን ስናይ ነው የመጣ ነው የነበረው። በተለይ ተሐኩም ኢላ ገይሪ ሸርዒላህ ምን ሊያስከትል እንደሚችል እያየን ቆይተን መጥተናል። አሁን ደግሞ ተውሂድን የሚቃረኑ ተውሂድን የሚጻረሩ ከኢስላም መውጣትን የሚያስከትሉ ወተቅተዲ ሪደተ አን ዲን ልኢስላም ከኢስላም ዲን መውጣትን የሚያስፈርድ ሚንሃ سوء الظن بالله ከነዚህ ተውሂድን ተጻረው ከኢስላም መውጣትን ከሚያስፈርዱ ነገሮች መካከል ከሚያስከትሉ ነገሮች መካከል በአላህ መጥፎ ጥርጣሬ ማሳደር ነው። አላህን በመጥፎ ነገር መጠርጠር ነው። አላህ መጥፎ ነገርን ያረግብኛል፣ ያረጋል፣ እንዲህ አያረግም፣ ገነገሌን አይረዳም፣ እንዲህ ነገር አያረግም እያልክ እንደው ክፉ ክፉን ለአላህ ስብሓነሁ ወተዓላ እየሰጠህ በተለይ ለአንተም ሆነ ለማህበረሰቡም ሆነ ለሌላ ሰውም ጥሩ ነገርን የማያደርግ አርገህ ክፉ አርገህ ማሰብ አንዱ ይሄ ነው። ወሚንሃ አልእስትህዛኡ ቢሸይእን ፊህ ዚክሩላሂ ዐዘ ወጀል። ሁለተኛው የአላህ ስም ያለበትን አላህ የሚወሳበትን ነገር የአላህ ትልቅነት የሚታወስባቸውን ነገሮች በእነሱ ላይ ማፌዝ፣ በቁርአን ማፌዝ፣ በዓሊም ማፌዝ፣ በመላኢካ ማፌዝ፣ በዒባዳዎች ማፌዝ ይመጣል ዝርዝሩ። ሁለቱ تنافي التوحيد وتقتضي الردة عن الإسلام ቀልድ አይደለም። በጣም ብዙ ሰዎች ሊጎዱ የሚችሉበት ሊጠቁ የሚችሉበት ትልቅ በሽታ ቢኖር سوء الظن ነው። فسوء الظن بالله خطير በአላህ መጥፎን መጠርጠር በጣም አደገኛ ነው። لأن حسن الظن بالله من واجبات التوحيد وسوء الظن به ينافي التوحيد። በአላህ መልካምን ማሰብ ጥሩ ነገርን ማሰብ ጥሩነትን የአላህን ጥሩነት ማሰብ من تمام التوحيد ነው أو من واجبات التوحيد ከተውሂድ ግዴታዎች አንዱ ነው። መጥፎ መጠርጠርን ደግሞ መጥፎ ተውሂድን ከሚያፈርሱና ተውሂድን ከሚጎዱ ተግባሮች አንዱ ነው። وقد وصف الله المنافقين ሙናፊቆችን አላህ ገልጿል። ምን ብሎ? بأنهم يظنون به غير الحق በአላህ የሚያስቡት ከእውነት የራቀን ነው፣ غير الحق ነው። ሐቁ አላህ ጥሩ ሁኖ አላህ ረሒም ሁኖ አላህ ገፉር ሁኖ እያለ እነሱ ግን ቀጪ ብቻ አድርገው ነው የሚቆጥሩት። ክፉ ነገር አድራጊ ብቻ አድርገው ነው የሚቆጥሩት። ይሄ ለሙናፊቆች የሰጠው መግለጫ ነው። እንዲህ ይላል አላህ ሱረቱ አሊ ዕምራን 154ኛው አንቀጽ ላይ የዙኑነ ቢላሂ ገይረ አልሐቅ በአላህ ከእውነት የራቀን ነው የሚጠረጥሩት። ظن الጃሂልያ የመሀይማኖችን የመሀይምን ጥርጣሬ ነው የሚጠረጥሩት። የቁሉን ይላሉ هل لنا من الأمر من شيء ለመሆኑ በዚህ ጉዳይ ላይ ለኛ የሆነ ነገር አለን ድርሻ አለን ይሉና ቁል አላህ ምን ይላል ለነቢዩ ሰለላሁ ዐለይሂ ወሰለም ኢነል አምረ ኩለሁ ሊላህ ሁሉም ጉዳይ የአላህ ስብሓነሁ ወተዓላ ብቻ ነው በላቸው፣ ለእናንተ ምንም አይመለከታችሁም። ደጉም ኸይሩም አምሩም ነህዩም ሕክሙም ለአላህ እንጂ የእናንተ ምንም የለባችሁም ይላቸዋል። በሌላ አያ ላይ በአላህ ظነሱ መጥፎ ጥርጣሬን ይጠረጥራሉ ለማለት ወዩዓዚበ አልሙናፊቂነ ወልሙናፊቃቲ ወልሙሽሪኪነ ወልሙሽሪካቲ الظانين بالله ظن السوء عليهم دائرة السوء وغضب الله عليهم ولعنهم وأعد لهم جهنم وساءت مصيرا። ሱረቱል ፈትሕ ላይ ነው። ሙናፊቆችን ሴቶች የሴት ሙናፊቆች የወንድ ሙናፊቆችንም ሆነ የሴት ሙናፊቆችን ሊቀጣ፣ የወንድ ጣዖታውያንንና ሴት ጣዖታውያንንም ሊቀጣ ብሎ እነዚያ የሙናፊቆችም የሙሽሪኮችም ባህሪ ሲናገር አዛኒነ ቢላሂ ዘነ ሰው በአላህ መጥፎን የሚጠረጥሩ ክፉን የሚያስቡ ክፉነትን የሚያርጉ አለይሂም ዳኢረቱ ሰው በእነሱ ላይ መጥፎ ዳኢራ ይውረድባቸውና፣ ዳኢራ ማለት ዙሪያ እንደማለት ነው። ዙሩ ያድል ይሁንባቸው፣ ያ መጥፎ ይድረስባቸው፣ ያሰቡት የተመኙት ይሁንላቸውና እንደማለት ነው። ወገዲበ አላሁ ዐለይሂም አላህ በእነሱ የተቆጣባቸው ናቸው ሙናፊቆችን ሙሽሪኮችን። ወለዓነሁም የረገማቸውም ናቸው። ወአዐደ ለሁም ጀሀነመ ወሳአት መሲራ አላህ ለነሱ ጀሀነምን አዘጋጅቶላቸዋል፣ መመለሻነቷ ምን ትከፋ ብሎ ሳአት መሲራ ጀሀነምን ገለጸ። እንዲህ ሲል ምን አለ አላህ እዚህ? ظነ ሰው የሚጠረጥሩት እነማን ናቸው አለን? ሙናፊቆቹ። ظነ ሰው የሚጠረጥሩ እነማን ናቸው አለን? ሙሽሪኮቹ። የظኑነ ቢላሂ ገይረ ልሐቅ የሚጠረጥሩ እነማን ናቸው? ሙናፊቆችና ሙሽሪኮቹ ካፊሮቹ። ኢማሙ ኢብኑል ቀይም እንግዲህ ይሄ የኢብኑል ቀይም አባባል ለአረቦችም የሚያስቸግር አረበኛ ነው፣ ከባድ ነው፣ ሰፊ ነው፣ አያልቅበትም። ከከበዳችሁ ብዙ አትጨነቁ ለማለት ነው። የአያዎቹ ተፍሲሮች በደንብ አይተናል። ሸሁ እንግዲህ የራሱ ትንተና ሲሰጥ በጣም አርቆታል። የአረበኛው እንትን ካልከበዳችሁ አልሐምዱሊላህ አላህ ይርዳችሁ። ኢብኑል ቀይም ምን ይላል? ዛዱል መዓድ ላይ ይመስለኛል። ፉሲረ ሃዛ الظن ይላል። ይሄ ظነ السوء يظنون بالله غير الحق ظن الجاهلية غير الحق ظن الجاهلية የተባለው ሁለቱ ظን ተፈሰረ። بأنه سبحانه لا ينصر رسوله ብለው ይጠረጥራሉ። ይሄንን ነው የሚያስቡ። ኧረ አይረዳውም፣ በቃ ልክ ያማከራቸው የሚመስል لا ينصر رسوله وأن أمره سيضمحل የነብዩ መልእክት በሙሉ አሁን እኮ ያልቃል፣ አሁን ይጠቃለላል፣ ይከስማል። ወፉሲረ በተፈስሯልም ቢአነ ማ አሳበሁ ሙሐመድን የሚያገኘው ነገር ለም የኩን ቢቀደሪላህ ወሕክመቲህ፣ አይ ይሄ የሚያጋጥመው ነገር በአላህ ውሳኔና በአላህ ጥበብ አይደለም። ፈፉሲረ ቢኢንካሪ ልሕክመቲ ወኢንካሪ ልቀደር፣ ሕክማው ጥበቡንም ቀደሩንም በመቃረን ተተርጉሟል። የظኑነ ማለት ኢንካሩ ማድረጋቸውን ነው ተብሏል። ወኢንካር ልቀደር ወኢንካሪ አን ዩቲመ አምረ ረሱሊሂ ሰለላሁ ዐለይሂ ወሰለም አላህ የመልእክተኛውን አስተምሮት ዳር አያደርስም በሚልም ተፈስሯል። ወአን ዩዝሂረሁ ላሁ ዐለ ዲን ኩሊህ ዲን ተብሎ የሚሰበከውም በዓለም ላይ ያለው ሃይማኖታዊ ሰበካዎች በሙሉ በላይ እንደማያደርገውም አያደርገውም እያሉ ያስባሉ ተብሎም ተፈስሯል። وهذا هو ظن السوء الذي ظن المنافقون والمشركون في سورة الفتح. وإنما كان هذا ظن السوء ظن السوء ለምን ሆነ ይሄ? لأنه ظن لا يليق به سبحانه ከአላህ ጋራ የማይስማማ ጥርጣሬ ስለሆነ ነው። ወላ ቢሕክመቲህ ወሐምዲህ ወወዕዲህ الصادق አላህ ስብሓነሁ ወተዓላ ካለው ጥበብና ከአላህ ስብሓነሁ ወተዓላ ከተገቢነቱ ምስጉንነት ከአላህ ስብሓነሁ ወተዓላ ትክክለኛ ቀጠሮውን መፈጸሙ ከሚታወቀው ባህሪው ጋራ ስለማይገናኝ፣ ስለማይዛመድ፣ ስለማይቀርብ ነው ይሄ የተከለከለው። ፈመን ظن የተጠራጠረ ሰው አነሁ አላህ ዩዲሉ ልባጢለ ዐለ ልሐቅ ኢዳለተን ሙስተሚራ ባጢልን በሐቅ ላይ ድል ያደርገዋል፣ ድል እንዲያደርግ ያደርገዋል። ኢዳለተን ሙስተሚራ ቀጣይነት ያለው ድል ማድረግን ያደርጋል። በቃ ሁልጊዜ ባጢል በበላይ ሆኖ ሐቅ ጠፍቶ ይቀራል፣ ተሸንፎ ይቀራል ብሎ ያመነ ወየድመሕለ ማዐሁ ልሐቅ ሐቁ ከሱ ጋር አብሮ ይጠፋል፣ እልም ብሎ ይሄዳል ብሎ ያሰበ ሰው አው አንከረ ወይም የተቃወመ አን የኩነ ማ ጀራ ይሄ የሚከሰተው በዓለም ላይ የሚፈጸመው በሙሐመድም ላይ በአቡበክርም ላይ በዑመር ላይም በሌሎችም በጠላቶችም በወዳጆቹም ላይ የሚከሰተው ነገር ቢቀዳኢሂ ወቀደሪህ በአላህ ውሳኔና በምጣኔው መሆኑን የሚጠራጠር አው አንከረ ወይም የተጠራጠረ የተቃወመ አን የኩነ ቀደሩሁ ሊሕክመቲን ባሊጋ የአላህ ምጣኔው ውሳኔው ለከፍተኛ ጥበብና ብቃት ባለው ውሳኔ የተሰጠ መሆኑን የተጠራጠረ ሰው የስተሒቁ ዐለይሃ አልሐምድ ሐታ ዛሂሩ ስናየው ክፉና መጥፎ ነገርም ቢሆን ምስጋና ሊገባው የሚያስችል ጥበብ ጋር የተያያዘ መሆኑን የተጠራጠረ ሰው በል ዘዐመ የመሰለው አነ ዛሊከ ሊመሻአት ሙጀረዳ በቃ አላህ ስለፈለገ እንጂ ምንም ሕክማ ከኋላው ኑሩ አይደለም ስላለው ብቻ አደረገው ብሎ የሚያስብ ሰው ፈዛሊከ ظኑ الذين كفروا ይህ የካፊሮቹ ጥርጣሬ ነው አለ። እቺ ነገር የገባው ሰው ካለ ቢደግምልኝ በጣም ደስ ይለኛል። በጣም አደገኛ ስለሆነች እቺ የኋለኛዋ ፈመን ظነ أنه يديل الباطل على الحق إدالة مستمرة ሐቅ የመጨረሻ ጠፍቶ ባጢል ተንሰራፍቶ እስከ መጨረሻው ድረስ ይቀጥላል ብሎ በጭንቅላቱ ይሄ ነው ብሎ ይሄንን ውስጡ እውነት አድርጎ የያዘ ወይም ደግሞ አው አንከራ የኩነ ማጀራ ቢቀዳኢሂ ወቀደሪህ የሚከሰተው ነገር የሚፈጸመው ነገር በአላህ ውሳኔና በሱ ምጣኔ ብቻ ነው። እሱ ካለው አንድ ሳንቲም አይጨምርም፣ እሱ ካለው አንድ ሳንቲም አይቀንስም ብሎ ያላመነ በሱ ውሳኔ አይደለም ይሄ የሆነው። አንከረ አን የኩነ ማ ጀራ ቢቀዳኢሂ ወቀደሪህ አው አንከረ ወይ የተቃወመ። እስከዚህ ድረስ ሙስሊሞች ላይ ብዙ ችግር የለንም። ከዚች በኋላ ያለችው ናት በጣም አደገኛዋ። እሷን ተመልክቷል። አው አንከረ ወይም የተቃወመ አን የኩነ ቀደሩሁ ሊሕክመቲን ባሊጋ ውሳኔውን ተቀብለናል፣ በሱ ውሳኔ ነው የሆነው። ግን ይህም በማድረጉ ምን ምክንያት አለው? ምን ፋይዳ አለው? ምን ጥቅም አለው? ምን መልእክት አለው? የስተሒቁ ዐለይሃ አልሐምድ አላህ ሊመሰገንበት የሚገባው መሆኑን ከሚሆን ጋራ ጥበብ ጋራ የተያዘ መሆኑን በል ዘዐመ ከዚያም አልፎ የመሰለው አነ ዛሊከ ይሄ ክስተት ሊመሻአቲን ሙጀረደቲን በቃ እሱ ስለፈለገ ብቻና ብቻ ነው። ምንም መልእክት የለውም፣ ምንም ፋይዳ የለውም ይሄ በመከሰቱ ያለ የሆነ ነገር የተከሰተን ነገር አንስቶ ሲተች ምንም ሕክማ ከኋላ መልእክት የለውም። በቃ አላህ ሻው ሆነ ስለሻው ብቻ። አንተ አላህ ለሕክማው ይሄን ያደረገው ለመልእክት አለው። እኔ ግን ላላቀው እችላለሁ። አለማወቄ የለውም ማለት ነው አያስይዝም። ግን አይ መሆኑ በአላህ ውሳኔ መሆኑን አውቄያለሁ፣ ግን ፋይዳ የለውም፣ ምንም ፋይዳ አልነበረውም ያለ ፈዛሊከ ظኑ الذين كفروا ይሄ የካህዲያን ጥርጣሬ ነው በአላህ ላይ። ፈወይሉ ሊለዚነ ከፈሩ ሚን ናር እኒያ የካዱ ሰዎች ደግሞ ከጀሃነም ወዮላቸው አለ። ወአክሰሩ ናስ አለ እንግዲህ ይሄንን ብዙ ሰዎች አለ ኢብኑል ቀይም ወአክሰሩ ናስ የظኑነ ቢላሂ ظነ ሰው ፊማ የኽተሱ ቢሂም እነሱን በሚመለከት በአላህ ላይ መጥፎ ጥርጣሬ ይጠረጥራሉ። በራሳቸውን ጉዳይ ያነሱና የራሳቸውን ቁመት ማጠር፣ የራሳቸውን መቅጠን፣ የራሳቸውን መታመም፣ የራሳቸውን መደየት፣ የራሳቸውን ስደት፣ የራሳቸውን እንግልት፣ የራሳቸው አለማግባት፣ የራሳቸው በቃ አለመመቻቸት ያዩና በአላህ ላይ መጥፎ ጥርጣሬ ነው አላህ እኔን ይላሉ። አንድ ሼህ ነበሩ። አሟቸው አዲስ አበባ መጥተው ይነግሩኛል። እየነገሩ ጀመር ካረጉ በኋላ አቆሙ። ስላቸው እንዲጨርሱ ፈልጌ ኧረ ተው ኧረ ተው ደግሞ ለማን አባህ ነው የምትከሰኝ ብሎ ቢጨምርልኝ ምን ታደርግልኛለህ አንተ አሉ፣ አታድነኝ። ሰዎች በራሳቸው فيما يختص بهم وفيما يفعله بغيرهم የሆነ ሀገር ላይ የሆነ ችግር ሲፈጠር ስታይ፣ የሆነ ሰው ብጥስጥስ ብሎ ታሞ ምናምን ስታይ፣ አዎ ይሄ ሰውዬ እንዲህ በመታመሙ እንደ መተቸት ማለት ነው። ሐሳብ ስጥ ሲባል ትክክል አይደለም ይሄ ስራ ነው የሚለው።
ዝም ብሎ እያሰበች ዝም ብሎ ምልክት እያሰበች
ዝም ብሎ እንዴ ወይ ውረድ ወይ ፍረድ ያለው ሀገሬ ሰው ታዲያ ወዶ فيما يختص فيهم وفيما يفعل بغيرهم ولا يسلم من ذلك ከዚህ ነፃ የሚሆነው ማን ነው? በደንብ ተረድተኸኛል? فهمت ولا ما فهمت؟ بعض الشباب ما يفهمون العربية ولا واضح ما يحتاج شرح. من ይላል ሸይኽየው ولا يسلم من ذلك ከዚህ ነፃ የሚሆን የለም إلا من عرف الله አላህን በትክክል ያወቀ። መጀመሪያ አላህን ከኸልቁ ከአንተ ከመሰሎችህ ለይተህ ነው ማወቅ ያለብህ። إلا من عرف الله وأسماءه وصفاته የአላህን ስሞችና ባህሪያቶችን በደንብ ያወቀ ገፋር እንደሆነም ቀሃር የሆነ መሆኑን نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم خلق الجنة وخلق النار وخلق الجنة وخلق لأهلها خلق النار وخلق لأهلها። ይህንን ማወቅ ያስፈልጋል። ወሙጅበ ሕክመቲሂ ጥበቡን የሚያስፈርዱትንም ወሐምዲሂ ምስጋናውም ምስጉንነቱንም የሚያስፈርደውንም ያወቀ እንጂ ነፃ አይሆንም አለና ፈልየዕተኒ ለቢቡ ናሲሑ ሊነፍሲሂ ቢሃዛ ራሱን በጥሩ ነገር ለራሱ ጥሩ የሚያስብና በጥሩ እየመከረ ራሱን የሚመራ ሰው አዋቂ ሰው በዚህ ጉዳይ ላይ መጨነቅና ማሰብ ያስፈልገዋል። ወልየቱብ ኢለላህ አንዳንድ ውስጡ ትንሽ ችግር ካለችው የዚህ አይነት ችግር ላይ ወደ አላህ መተውበት አለበት። ወሊየስተግፊርሁ ሚን ظنه ቢረቢሂ ظነ ሰው አላህን ስብሓነሁ ወተዓላ መጥፎ የጠረጠረበት አጋጣሚዎችና ሁኔታዎች ካሉ ወዲያውኑ መቶበትና ራስን ማጥራት ያስፈልጋል። ወለው ፈተሽት መን ፈተሽት እንግዲህ ፍተሻ ነው አይደለ አማርኛው። አንዳንዶቹ እኮ አማርኛ ከአረበኛ ጋር ግንኙነት አለው ስንላቸው ኧረ በላ እንግዲህ አረቦች ነን በላ ይለኛል። ምን ብንሆን ይጎልናል? ምን ችግር አለው? ወለው ፈተሽተ መን ፈተሽት ፍተሻ አለ ፊት ለፊት አይደል የሚለው የሚጽፈው ፍተሻ ስላለ ፊት ለፊት ምናምን እንዲበል ቀስ አድርገህ ንዳ ምናምን አማመ ንቁጠቱ ተፍቲሽ ነው መኛው። ወለው ፈተሽተ መን ፈተሽት የፈለግከውን ብትፈትሸው ብትፈልገው ብትመረምረው ለራአይተ ዐንደሁ ተዓኑተን ዐለ አልቀደሪ ወመላመተን ለሁ። አንዳንዱ ከቀደር ጋር ሲሟገት ይሆናል። በፍጹም መሆን የለበትም ታሞ እኮ ነው መታመም የለብኝም። ታመህም ታስሮ መታሰር የሌለብኝ ነው መታሰር ያለብህ። ታስረህማ ተወስኖ ወመላመተን ዐለይህ ይወቅሳል። እሺ እኔ አሁን በድሃውኝ ደግሞ እግሬ መሰበሩ ምን ማለት ነው? በላ እንግዲህ ይወቅሳል። ወአነሁ ካነ የንበጊ አን የኩነ ከዛ ወከዛ ይላል። አንዱ ይነሳና በአላህ ላይ ሐሳብ ይሰጣል። አሁን እኮ ኢትዮጵያ መሆን ያለበት እንዲህ እንዲህ ነው እኮ መሆን ያለበት እንዲህ እንዲህ እኮ መሆን ነበረበት እኮ። አንዳንዱ እኮ የዝናብ መምጫ ሰዓት ራሱ በዚህ መሆን የለበት። አሁን በዚህ ሰዓት ዝናብ መዝነብ አለበት። ፈሙስተቂሉን ወሙስተክሲር አንዳንዱ ትንሽ ነው ወደዚች ገባ የሚለው የሚዳፈረው፣ አንዳንዱ ደግሞ ልቅ ነው አፉ ያልተሰጠውን እሰጣለሁ ብሎ እኮ የአላህ መጋዘን ግባ፣ ስበር፣ አምጣ፣ አስረክብ እኮ የሚላል።
በለጭና
መስረቅ መጋዘን መስበር እኮ መስረቅ ነው አይደል? የሰው መጋዘን እንኳን ያሳስራል እኮ። አላህ መጋዘን እንደው ገብቼ ሰብራለሁ ይሄን በአፍህ መናገርህ እኮ ነው የሚገርመው። አይሆን ግን እንደው ማሰብህ ይሄን ስትናገረው ደግሞ ሰው ፊት ከዛ ደግሞ አሚን ይላል ሰው ጅል አይደል? ይሄ ሌላው ደግሞ
ማስረከብ እኮ ነው።
አስረክብ እኮ ሰርቆ ሊያስረክበው ማለት ነው።
ነው እርሱ ነው የሚሰራው።
የሌባ ተቀባይ ለመሆን ማለት ነው። ወፈትሽ ነፍሰክ ሀል አንተ ሳሊም፣ ራስህን ፈትሽ ከእንዲህ ያሉ ነገሮች ከእንዲህ ያሉ ወቀሳዎች
ተውሒድ የሚኖረው ሰው አለ።
በዚህ መልኩ አላሁ አክበር። ወላሂ ወላሂ እኔ ያየሁት ነገር እንዲህ ብለን አሁን ይሄን ኪታብ ቀራን አይደለም፣ ዞር ስንል ራሳችን ስንተች ቀደር ነው የምታገኘው። ለዚህ ነው እኮ ቀደርን የተቀበለ ሰው ሰላም ይኖራል። በሰላም በቃ ዛሬ እስር ቤት ነው የምታድረው፣ ከተወሰነ እስር ቤት ነው የምታድረው። ከዛ ነገ ደግሞ ቤተ መንግስት ነው የምታድረው። ሙሳ ሲወለዱ ሊገደሉ በተወሰነበት ጊዜ ነው። ሙሳ ከዚያ በኋላ ውሏቸው የት ሆነ? ባህር ላይ። ከዛ ደግሞ ቀስ ብሎ ደግሞ አውጥቶ አላህ በሆነ ዘዴ የታዋላቸው ቤተ መንግስት። ከዛ ደግሞ ትንሽ ለስልጠና ሲፈለግ ስደት፣ ፍየል ጥበቃ። ቀደርን የተቀበለ ሰው ሰላም ነው። አልአሚን ይባሉ ነበረ መሐመድ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ዳዕዋ ሲጀምሩ መጅኑን፣ ሳሒር፣ ከዛብ፣ ሙፍተሪ ደንታ የላቸው። ምክንያቱም إن لم يكن بك غضب علي فلا أبالي፣ አትቆጣብኝ እንጂ አንተ እኔ ምንም አይመስለኝም። ይሄ የፈለገው ከዚህ ከዚህ ቢያማቱኝ የሰው ነገር አይገርመኝም። ቀደርን መቀበል በጣም ትልቅ ነገር ነው፣ መፍትሄ ነው። ቀደር ጋራ ከተጋጨህ፣ ከተዋቀስክ፣ ቀደር ጋራ ከተከራከርክ የመጀመሪያው የምትጎዳው አንተ ነህ። ይሄው ሸኽየው ምን አለ? ولو فتشت من فتشت ብሎ فإن تنجو منها تنجو من ذي عظيمة وإلا فإني لا إخالك ناجيا። فإن تنجو منها ማለት ካሁን ካሳለፍነው በሽታ ነፃ ከሆንክ አንተ تنجو من ذي عظيمة በጣም ከትልቅ አደጋ ነው ነፃ የሆንከው የሆነ ካለ وإلا ከዚህ ነፃ ካልሆንክ فإني لا إخالك ناجيا። ከዚያ በኋላ ሲመችህ ሲመችህ ቀደርን እየተቀበልክ ሳይመችህ እሱ ጋር እየተጋጨህ ብትኖር ነፃ የምትሆን አይትመስለኝም። لا إخالك ማለት لا أظنك ناجيا። وقال ابن القيم رحمه الله ላይኛው ስሱ አይደል እንዴ ደገመው። እንግዲያው ኪታቡም ላይ ሙኽተሊፍ ሊሆን ይችላል። እኔ ዛዱል መዓድ ይመስለኛል ሁሉ። ኢብኑል ቀይም ምን ይላል? فمن ظن به ያው ኢብኑል ቀይም كتبه كلها ذهب። ራስን እንደው ግርፍ አድርገህ ዝቅ ልታደርግ ከፈለግ የኢብኑል ቀይምን ጽሁፍ አንብብ። አንደኛ አንተ አመት ቢዘጉብህ አንድ መስመር መጻፍ አንድ ገጽ መጻፍ የማትችለውን አይነት ጽሁፍ ስታይ እኔ ማነኝ እንዲህ ሰዎችን አላህ እያስቀምጦ ትላለህ። አቅሙ የአረበኛ አነጋገሩ ግንዛቤው። ሁለተኛ የሚመክርህ እንዲህ አሉት الجواب الكافي لمن سأل عن الدواء الشافي የሚል ኪታብ አለው። መዳሪጁ ሳሊኪን የሚባል ኪታብ አለው። زاد المعاد في هدي خير العباد من أحسن ما كتب في الأمة الإسلامية በሰው እጅ ተጻፈ ከምንላቸው ምርጥ ጽሁፎች መካከል ዛዱል መዓድ ነው። النبي صلى الله عليه وسلم ከኢማን አንስቶ እስከ ሞት ድረስ ምን እንደነበሩ የጻፈበት ኪታባቸው አይነበብም። አንዳንድ ሰዎች ካነበቡ እዚያ አቡአበ ጥብ ብቻ ነው የሚያዩት። ይሄ ቅጠሉ ምናምኑ ስለተናገረ ያችን ብቻ ነው የሚያነቡለት ለኢብኑል ቀይም እንጂ ሌላው አካባቢ የለም። ሌላው ይሄ ስንት አለ ቀዋሽር እሱ ላይ ነው። ኢብኑል ቀይም ረሒመሁላህ ምን ይላል? አሁንም فمن ظن به በአላህ የጠረጠረ أنه لا ينصر رسوله ولا يتم أمره ولا يؤيده ويؤيد حزبه ويعليهم ويظفرهم بأعدائهم ويظهرهم وأنه لا ينصر دينه وكتابه وأنه يديل الشرك على التوحيد والباطل يديل الشرك على التوحيد والباطل على الحق إدالة مستقرة يضمحل معها التوحيد والحق اضمحلالا لا يقوم بعده أبدا فقد ظن بالله ظن السوء ونسبه إلى خلاف ما يليق بجلاله وكماله وصفاته ونعوته.
اضمحل
ها؟ وقال ابن القيم رحمه الله فمن ظن مጣው ተከታተለው فمن ظن የተጠራጠረ به በአላህ أنه አላህ لا ينصر رسوله መልእክተኛውን አይረዳም ብሎ የተጠራጠረ ያው ብዙ ጊዜ ካፊሮቹ እዚያ ሙሽሪኮቹ ይሄ ነበር የነበራቸውና ነው። ولا يتم أمره የሱ ጉዳይ አያልቅም እንትን አይሟላም። ولا يؤيده እስከ መጨረሻው አይቀጥልም። ولا يؤيده አይረዳውም። ويؤيد حزبه የሱን ቡድንም አይረዳም ብሎ የነብዩን ማለት ነው። ويعليهم የበላይ ያረጋቸውም ويظهرهم ድል አይሰጣቸውም ብሎ بأعدائهم በጠላቶቻቸው ويظهرهم ይፋ ያወጣቸውም ብሎ የተጠራጠረ وأنه አላህ لا ينصر دينه وكتابه ዲኑንም ሆነ መጽሐፉን አይረዳም ብሎ የተጠራጠረ ሰው وأنه አላህ يديل الشرك على التوحيد والباطل على الحق ሽርክን በተውሒድ ላይ የበላይ ያረጋል፣ ባጢልን በሐቅ ላይ የበላይ ያደርጋል። إدالة مستقرة እዚያ ላይ مستمرة ነው ያለው። إدالة مستقرة ያለ የተረጋጋ ምንም የማይወዘወዝ ድል የማድረግን ያረጋል ያለው ብሎ ይሄንን ያሰበ በአላህ ላይ يضمحل معها التوحيد والحق اضمحلالا ሐቅና ተውሒድ አብሮ ይሰረዛል፣ ይጠፋል፣ ከምድረ ገጽ ይጠፋል። اضمحلال ማለት በቃ ከነ አሰሩ ልም ብሎ መጥፋት ማለት ነው። እንደዚያ ብሎ ያሰበ لا يقوم بعده أبدا ከዚያ በኋላ ተውሒድ የሚባል ነገር መልሶ አይመጣም ብሎ ያሰበ ሰው فقد ظن بالله ظن السوء በአላህ ላይ መጥፎ ጥርጣሬ ጠረጠረ ማለት ይሄ ነው። ስለዚህ ዲን አልኢስላም በየትኛውም አጋጣሚ በየትኛውም ቦታ ላይ የሚከለክለን በአላህ ስብሓነሁ ወተዓላ ተገቢ ያልሆነን ጥርጣሬ መጠርጠር አደገኛ መሆኑን ብቻ ሳይሆን ላንተ ለሞራልህም እስላምን እንድትሰራ እስላምን ቀጣይነቱን እንድታውቅ ራሱ የሚጠቅምህ በአላህ ላይ ያለው ጥሩ ነገር ማሰብ ነው እንጂ እኮ ምን ይዘው ያው እስከ ተወሰነ ጊዜ ነው እንጂ ከዚያ በኋላ ቆሞ ቆሞ አይቀርም። ኧረ ከዚህ በኋላ እስልምና እኮ እያለቀለት ነው፣ እስልምና እኮ ምናምን ነው። በቃ የሆነ ነገር እኮ የሆነ ሀገር ላይ ጦርነት ከተከሰተ 10 ሰው 20 ሰው ሞተ ከተባለ خلاص፣ 5 መስጂድ 6 መስጂድ ፈረሰ ከተባለ በቃ እኮ አይ خلاص በዚህ አካባቢ እስልምና አለቀለት። በምን አወቅ? እንደው እኔ እንኳን በዚች በትንሿ ተሞክሮዬ ሙስሊሙ እንደው የሚነሳሳው ነካ ነካ ሲያደርጉት ነው። እንደው ዝም ሲሉት እንደው ዝም ብሎ እንዝላል ነው፣ አንዱ ሽርጡ እንደታጠቀ ነው የሚውለው የሚያድረው ምናምን ነው፣ ጫት ነው ምናምን ነው። خلاص እዚያ ቦታ መስጂድ ፈረሰ፣ እዚያ ቦታ ምናምን ሆነ፣ እዚያ ምናምን ሲል ግን ሁሉ ማሰብ ይጀምራል። የኢትዮጵያ ሙስሊም ከተኛበት እንዲነሳ ያደረገው እኮ ለመጨረሻ እናሰናብተው በሚል የአህባሽን ኮርስ አምጥቶ ሲበትን ነው ኢህአዴግ። እንደው ከእንትናችን ሊወጣ የነበረውን ነገር አላህ Subhanahu Wa Ta'ala በሕክመቲህ እንደገና ሩህ ዘርቶበት ዛሬ እኮ ከዑለማዎች የበለጠ ወጣቱ ነው እኮ የሚያስበው በዚህ ጉዳይ ላይ። ዛሬ እኮ ዑለማው ብቻ አይደለም፣ ወጣቱ ብቻ አይደለም፣ ሴቱ ህፃናቱ ስለ እስላም እኮ ነው የሚያወራው። ደርግ ከመጣ ጀምሮ መቼም ከደርግ በፊት የነበረው ተውት፣ ከማጥፋት በስተቀር ትንሽ ልማት ስላልታየ ማለት ነው በእስላሙ። ደርግ ከመጣ በኋላ ለኢትዮጵያ ሙስሊሞች የሆነ ነገር ፋታ ፈጥሯል። ቢሆንም ግን ደርግ መጥቶ ኢህአዴግም ተቀጥሎ አህባሽ እስከሚመጣ ድረስ ያለው እንቅስቃሴና አህባሽ ከመጣ በኋላ ያለው የእስላም እንቅስቃሴ ሲታይ በሁለት እጥፍ ከዚያ አህባሽን ከሞከሩ በኋላ ያለው ይበልጣል። የተሰሩ መስጂዶች እኔ አዲስ አበባ ስገባ የነበሩ መስጂዶች እርግጠኛ ነኝ ከ20 አይበልጡም። ያውም ግማሾቹ ጁሙአ አይደላቸው። አሁን ግን እርግጠኛ በቁጥር ይሄ ነው ተብሎ ባይታይ ከ400 በላይ ነው መስጂድ። መስጂድ ስንል የአንዋር መስጂድ አትሳል። አንዳንዱ እኮ የታለ እንደ አንዋር መስጂድ ትልቅ ማይክሮፎን ተሰቅሎበት እንደ ሸጎሌ እንደ አየር ጤና ሊያይ ይፈልጋል። አላ እኛ የሰፈሩ ሰው የሚሰግድባት ሙሰላ ከተገኘች መስገጃ ነው የምንለው። እንደዚህ ያለ ነው የሚያድገው። በገጠርም በየትም ቦታ ያለው ምን እየተደረገ ነው። ስለዚህ እንደው የአላህን ስብሓነሁ ወተዓላ ሕክማ ካለማወቅ የተነሳ ነው እንጂ ሰው የሚደክመውና ሞራሉ የሚነካው። አላህ ይህንን ዲን ليظهره على الدين ነግሮናል። إنا لننصر رسلنا والذين آمنوا في الحياة الدنيا ويوم يقوم الأشهاد። አኺራ ብቻ አይደለም አላህ ለዚህ ለእስላም ሰባኪያን ለእስላም ድል እሰጣለሁ ያለው። إنا لننصر رسلنا والذين آمنوا አብረው ያሉት ይህን ፈለግ የሚከተሉትን ሁሉ في الحياة الدنيا። የግድ ድሉ የደበደበህን ሰው እንድትደበድብ ማድረግ ወይም የደበደበህን ሰው እጁን ሸለል ማድረግ አይደል፣ ላይሆን ይችላል። አንተ የምታስበው አይነት ላይሆን ይችላል። ይነካካሃል፣ የተወሰነ ሰው ይሞትብሃል፣ የተወሰነ ሰው ይታሰርብሃል፣ የተወሰነ ሰው ይሰደድብሃል። ግን እነዚያ ሰዎች የለፉበት ነገር አብቦ ታየዋለህ። ይሄ አይደል ድሉ? ድሉ ያንተ መመቸት ነው እንዴ? ድሮስ ድሉ ያንተ ተመቻችቶ ቪላ ሰርተህ ፎቅ ሰርተህ መኖር ብቻ ብለህ ካየኸው አይሆንም። አላህ ስብሓነሁ ወተዓላ ተውሂድን አጥፍቶ ሐቅን አጥፍቶ ባጢልን ሽርክን የበላይ አድርጎ እስከ መጨረሻው ድረስ ይቀጥላል ያለ ሰው ፈቀድ ظن بالله ظن السوء ወነሰበሁ ኢላ ኺላፊ ማ የሊቁ ቢጀላሊሂ ወከማሊህ የአላህን ስብሓነሁ ወተዓላ ትልቅነትና ልዕልነትን የሚጻረር ነገር ነው ወደ አላህ እያስጠጋ ያለው። ወሲፋቲሂ ወንዑቲህ ባህሪያቶቹንና መገለጫዎቹን ፈኢነ ሐምደሁ ወዒዘተሁ የአላህ ምስጉንነት፣ የአላህ የበላይነት፣ የአላህ አሸናፊነት፣ የአላህ ጥበቡ፣ የአላህ ብቸኛ አምላክነት ተእባ ዛሊክ ይሄንን አይነት ባህሪ እሱ የሚፈልገውን እሱ የሚያዝዘውን የመጨረሻው ፍርድ የሚያርጉት ባጢል ሸይጣን እንደዚህ ይቀጥላል ማለትን ይቃወማል። ወተእባ አን ዩዚለ ሒዝበሁ ወጁንደሁ የአላህ የራሱን ህዝብ የራሱን ቡድን የራሱን ሰራዊት ያዋርዳል የሚለውን ነገር ይቃወማል። ወአን ተኩነ النصرة المستقرة والظفر الدائم لأعدائه المشركين به العادلين به በፍጹም የመጨረሻ የተረጋጋ ድል ወይም የመጨረሻ የማሸነፍ አቅም ለጠላቶቹ ለጣዖት አምላኪዎቹ በሱ ጋር ለሚያሻርኩት ሰዎች ያደርጋል ማለትን ይቃወማል አላህ። ፈመን ظن به ذلك እንዲህ ያረጋል ብሎ የተጠራጠረ ፈማ ዐረፈሁ ወላ ዐረፈ አስማአሁ ወላ ዐረፈ ሲፋቲሂ ወከማለህ የአላህን ስሞችን ካለማወቅ፣ የአላህን ማንነት ካለመረዳት፣ የአላህን ባህሪያትና ምሉዕነት ካለመረዳት የተነሳ አባባል ነው። ወከዛሊክ ልክ እንደዚሁ ነው ይላል ኢብኑል ቀይም። መን አንከረ አን የኩነ ዛሊከ ቢቀዳኢሂ ይሄ ውጣ ውረዱ የሚከሰተው ለውጦቹ በአላህ ውሳኔ አለመሆኑንም አይደለም ብሎ የተቃወመም እንዲሁ ነው። ፈማ ዐረፈሁ ወላ ዐረፈ ሩቡብየተሁ ወሙልከሁ ወዐዘመተህ የአላህን አላወቀውም፣ የአላህን ጌትነት አላወቀም፣ የአላህን ንጉስነት አላወቀም፣ የአላህን ኃያልነት ትልቅነት አላወቀም። ወከዛሊክ ልክ እንደዚሁ መን አንከረ አን የኩነ ቀደረ ማ ቀደረሁ ሚን ዛሊከ ወገይሪህ ለሕክመትን ባሊጋ ወጋየትን መሕሙዳ የስተሒቁ ዐለይሃ አልሐምድ የወሰናቸው ውሳኔ አንዱ መሞት፣ አንዱ መታሰር፣ አንዱ መባረር፣ አንዱ መሾም፣ አንዱ መንገስ፣ አንዱ መርከስ ይህንን لحكمة بالغة ለተሟላ ጥበብ ነው ይሄን ያደረገው። يستحق عليها الحمد ምስጋና ሊደረግለት የሚገባው ጥበብ አለው ከጀርባው ብሎ ይህንን ያላወቀና ይህንን የተቃረነ ሰው አላህን ስብሓነሁ ወተዓላ አላወቀም። ወዘና አነ ذلك إنما صدر عن مشاءة مجردة عن حكمة وغاية مطلوبة هي أحب إليه من فواتها አላህ ብቻ ስለወደደ ነው እንጂ ለሁኔታው ይሄ ጠቃሚ ስለሆነ አይደለም ብሎ አላህ ብቻ ይሄ እንዲሆን ስለፈለገው እንዳያመልጥ እንዲህ አደረገው ብሎ هي أحب إليه من فواتها ካለመሆኗ መሆኗን አላህ ስለሚወድ ብቻ እንዲትሆን አደረጋት እንጂ እገሌስ መወለዱ ምንም ፋይዳ አልነበረውም፣ እገሌስ መኖሩ ፋይዳ አልነበረውም፣ እገሌስ እንዲህ መሆኑ ፋይዳ አልነበረውም፣ ምንም ሕክማ የለውም ያለ ሰው وأن تلك الأسباب المكروهة له ይቺ የማትወደደው ምክንያቶቹ المفضية إليه ወደሱ إليها ወደሷ የሚያደርሱትም ነገር لا يخرج تقديرها عن الحكمة لإفضائها إلى ما يحب وإن كانت مكروهة له አላህ ስብሓነሁ ወተዓላ ዘንድ የምትጠላ እንኳን ብትሆን መድረስ ስላለባት ስለተከሰተች ነው የሚል ሰው ካለ وإن كانت فما قدرها سدى ولا شاءها عبثا ولا خلقها باطلا አላህ ስብሓነሁ ወተዓላ በፍጹም በባጢል ወይም በባዶ አይደለም የቀደራት። አላህ ስብሓነሁ ወተዓላ በቀልድም በጨዋታም አይደለም የፈለጋት፣ በባጢልም አይደለም የፈጠራት። አላህ ስብሓነሁ ወተዓላ እንዲህ ያሉትን ሰዎች ذلك ظن الذين كفروا فويل للذين كفروا من النار ብሎ አውግዟል። ወአክሰሩ الناس ብዙ ሰዎች የظኑን ይጠረጥራሉ ቢላህ ገይረ الحق ظن السوء ከእውነት የራቀን ነገር መጥፎ ጥርጣሬ በአላህ ላይ ይጠረጥራሉ። ፊማ የኽተሱ ቢህም እነሱን በሚመለከት وفيما يفعله بغيرهم ከእነሱ ሌላ ያሉትን በሚመለከትም ከሌላ ጋር በሚሰራው ላይ ማለት ነው። ولا يسلم من ذلك إلا من عرف الله وعرف أسماءه وصفاته وعرف موجب حكمته وحمده። ከዚህ ነፃ የሚሆነው አላህን ያወቀ፣ የአላህን ስሞች ያወቀ፣ የአላህን ባህሪያት ያወቀና ጥበቦቹና ምስጉንነቱ የሚያስፈርደውን ያወቀን ነው። ያወቀ ሰው ነው ነፃ የሚሆነው። فمن قنط من رحمته وأيس من روحه فقد ظن به ظن السوء። ከአላህ ረሕመት ተስፋ የቆረጠ፣ ከአላህ እዝነት የቆረጠ ተስፋ የቆረጠ فقد ظن به ظن السوء መጥፎ ጥርጣሬን ጠረጠረ ነው የሚባለው። ومن جوز عليه በአላህ ላይ ይቻላል ያለ ምን أن يعذب أولياءه مع إحسانهم وإخلاصهم ባሮቹ በጣም ጥሩ ነገር እየሰሩ እነሱ በኢኽላስ እየሰሩ እነሱ ሊቀጣቸው ይችላል ያለ ويسوي بينهم وبين أعدائه በጠላቶቹና በሱ መካከል በጥሩዎቹ መካከል እኩል ያደርጋል ያለ ብዙ ሰው እንደዚህ የሚላል። እንደው እኛ በዝም ብሎ በፈድሉ ስለሆነ ነው እንጂ ቢፈልግ አላህ አውሊያዎቹን ሊቀጣ ይችላል፣ ሷሊሆችን ሊቀጣ ይችላል፣ ጠላቶቹን ጀነት ሊያስገባ ይችላል። ይሄን ያደርጋል። ምኑ ይታወቃል ይላል አንዳንዱ። እንደው ወመን ظن أنه من ظن هذا فقد ظن به ظن السوء ومن يظن أنه يترك خلقه سدى معطلين ኸልቁን ኸልቆ ዝም ብሎ ይለቀዋል ብሎ በባዶ ይተዋል ብሎ የጠረጠረ معطلين عن الأمر والنهي ከመከልከል ከመታዘዝ ባዶ ሆነው لا يرسل إليهم رسله ولا ينزل عليهم كتبه መልእክተኛም አይልክም መጽሐፍም አያወርድም بل يتركهم هملا كالأنعام ልክ እንደ እንስሳ በልተው ጠጥተው ተኝተው እንዲኖሩ ነው የፈቀደላ የተዋቸው ብሎ የሚያስብ ካለ فقد ظن به ظن السوء። አዳ ብዙ ሰው እስልምናን ያስኩኝልና ከዚያ በኋላ እስልምናው ምን እንደሚፈልግበት አያውቅም። የአንድ አገር ህግ የአንድ ሚኒስትሪ ህግ ያህል እንኳን አያውቅም ስለ እስልምናው። አሁን የንግድ ፍቃድ የሚያወጣ ሰው ወዲያውኑ ምንድነው መማር የሚጀምረው? የንግድ ሚኒስቴር ህጎችን የሚያስቀጡ፣ የሚያስገኙ፣ የሚያስናሙ። ሹፍርና መንጃ ፍቃድ ያወጣ ሰው ወዲያውኑ የትራፊክ ህግ ወዲያው ያጠናል። ምክንያቱም ግዴታው እንደሆነ ስለሚያውቅ። ሙስሊም የሆነ ሰው የሙስሊም ህግ ግን ብዙ አያውቅም። አለብኝም ብሎ አያምንም። ለምን? ومن يظن أنه يترك خلقه سدى معطلين عن الأمر والنهي لا يرسل إليهم رسله ولا ينزل عليهم كتبه بل يتركهم هملا كالأنعام فقد ظن به ظن السوء። ሰው ከብት ገዝቶ እንኳን ፍየል በግ እንኳን አርብቶ ጠባቂና ህጎችን ምናምን ስርዓቶችን ያደርግላቸዋል። አይደረግም? ታዲያ ኸልቅ ኸልቆ ሰው የሚባልን ለጀነት ወይም ለእሳት ሊሆን የሚችል ኸልቅን ኸልቆ ዝም ብሎ ነው የሚለቀው? አላህ ሜዳ ላይ ጫካ ላይ ዝም ብሎ ይጥለዋል? ይህን የሚጠራጠር ሰው በአላህ ላይ መጥፎ ነው የተጠራጠረው። ومن ظن أنه لا يجمع عبيده بعد موتهم للثواب والعقاب في دار يجازى المحسن فيها بإحسانه والمسيء بإساءته ويبين لخلقه حقيقة ما اختلفوا فيه ويظهر للعالمين كلهم صدقه وصدق رسوله وأن أعداءه كانوا هم الكاذبين فقد ظن به ظن السوء። ሰዎች እዚህ ዱንያ ላይ እንደፈለጋቸው ፈንጭተው እንደዚሁ ይቀራሉ ብሎ የሚያስብ አላህ ባሮቹን ከሞቱ በኋላ ሰብስቦ ጥሩ የሰራ በጥሩ፣ መጥፎ የሰራን በመጥፎ፣ ውሸታሞችን ውሸታም መሆናቸውን፣ እውነተኞችን እውነት መሆናቸውን የሚያረጋግጥበት ቀንና አጋጣሚ የለም ብሎ የሚጠራጠር ሰው በአላህ ላይ መጥፎ ተጠራጠረ ማለት ይሄ ነው። የظኑነ ቢላሂ ظነ ሰውኢ ማለት ይሄ ነው ይላል ኢብኑ ቀይም። ወመን ظነ أنه يضيع عليه عمله الصالح الذي عمله خالصا لوجهه على امتثال أمره ويبطله بلا سبب من العبد አላህ ስብሓነሁ ወተዓላ አንተ የሰራኸውን ለአላህ በኢኽላስ የሰራኸውን ስራ ያጠፋብኛል ብለህ የምትጠራጠር ከሆንክ፣ የሰራኸውን ስራ አንተ ምክንያት ሳትሆን ዝም ብሎ ያበላሽብኛል ብለህ የምትጠራጠር ከሆንክ፣ ባልሰራኸው ይቀጣኛል። وأنه يعاقبه بما لا صنع له فيه ولا اختيار له ولا قدرة ولا إرادة له في حصوله بل يعاقبه على فعله هو سبحانه به ካለ أو ظن به أنه يجوز عليه الله أن يؤيد أعداءه الكاذبين عليه በሱ ላይ የሚዋሹትን ይረዳል ብሎ በምን ብሎ بالمعجزات التي يؤيد بها أنبياءه ورسله ነቢያቶችን በረዳበት እነዚህ ካዚቦችንም ሊረዳ ይችላል ብሎ የተጠራጠረ ورسله መልእክተኞችን ويجريها على أيديهم በእጃቸው ላይ ይህንን የነቢያቶችን ሙዕጂዛ በእነዚህ በውሸታሞች ጠንቋዎች ላይ እና አጭበርባሪዎች ላይ ያሳያል ብሎ ليضلوا بها عباده ባሮቹን ሊያጠፉበት وأنه يحسن منه كل شيء حتى تعذيب من أفنى عمره في طاعته አላህ የሰራው ሁሉ ጥሩ ነው حتى ዑምሩን በሙሉ በዒባዳ ያሳለፈውን ሰው እንኳን ወጥቶ እሳት ውስጥ ክትት አድርጎ ይቀጣዋል ማለትን ጥሩ ነው ብሎ የሚያስብ ሰው ካለ فيخلده في الجحيم في أسفل سافلين ብሎ የተጠራጠረ وينعم ያስደስታል ብሎ من استنفذ عمره في عداوته وعداوة رسله ودينه فيرفعه إلى أعلى عليين እድሜውን በጠቅላላ አላህን ሲጣላ የአላህን መልእክተኞች ሲዋጋ እንዲሁም ዲኑን ሲጠላ የነበረንና ከዚያም አልፎ ከፍተኛ ማዕረግ ያደርሰዋል ብሎ የሚያስብ وكلا الأمرين في الحسن عنده سواء ዓቢዶችን መቅጣት ዓሲዎችን ጀነት ማስገባት አላህ ዘንድ እኩል ነው ብሎ የሚያስብ ولا يعرف امتناع أحدهما ووقوع الآخر አንዱ መከልከሉን ሌላው አለመከሰቱን إلا بخبر صادق እንትን ولا يعرف ነው ولا يعرف امتناع أحدهما ووقوع الآخر አንዱ መከሰቱን ሌላው መከልከሉን አይታወቅም إلا بخبر صادق በትክክለኛ ወሬ ካልሆነ በስተቀር ገሌ ይቀጣል ገሌ አይቀጣም የሚታወቀው አላህ ዘንድ ሆኖ እያለ وإلا فالعقل لا يقضي بقبح أحدهما حسن الآخر አቅላችን አንዱ ጥሩ ነው ሌላው መጥፎ ነው ማለትን አቅላችን ሊፈርድ አይችልም ብሎ በአላህ ላይ ሁሉም እኩል ነው፣ መቅጣትም ዓቢዱን መቅጣትም ዓሲውን መማርም እኩል ነው አላህ ዘንዳ የሚል ሰው فقد ظن به ظن السوء በአላህ ላይ መጥፎ ጥርጣሬ ጠረጠረ ነው የምንለው። ومن ظن أنه أخبر عن نفسه وصفاته وأفعاله بما ظاهره باطل። ተመልከቱ፣ አሁን ደግሞ ያለው ይሄ የአሕባሽና በተእዊል ላይ የሚዋዥቁትን ሰዎች ነው የሚለው። አሁን አስማኡ ሲፋት ላይ ያለውን ችግር ነው የሚናገረው ሸኽ። ومن ظن የመሰለው ካልሆነ ታስተካክሉኛላችሁ። ومن ظن أنه አላህ أخبر عن نفسه وصفاته وأفعاله ስለ ራሱም ሆነ ስለ ባህሪያቱም ሆነ ስለ ተግባሮቹም አላህ ነግሯል። ቢማ በማብራሪያ ظاهره ላይላው ሲታይ ባጢል፣ ላይላው ሲታይ ባጢል የሆነ وتشبيه ማመሳሰል የሆነ وتمثيل ከሌላ ጋር መመሰል የሆነ وترك الحق لم يخبر به وإنما رمز إليه وترك الحق ነው እንጂ وترك الحق ሐቅን ትቶ لم يخبر به ሳይናገረው ቀረ። وإنما رمز إليه رموزا بعيدة ራቅ ያለች ጥቅሻ ነው የጠቀሰው። وأشار إليه إشارات ملغزة ይህ የእንቆቅልሽ አይነት ድብቅ አባባል ነው፣ ምልክት ነው የሰጠው። ولم يصرح به በይፋ አልተናገረም። وصرح دائما بالتشبيه والتمثيل والباطل ዛሂሩ ሲታይ በይፋ የተናገረው በተሽቢህ ነው። ለምሳሌ بل يداه مبسوطتان ሁለት እጆቹ ተዘርግተዋል። ይሄ ተሽቢህ ነው ዛሂሩ ሲታይ አይደለም የሚለው። ويبقى وجه ربك ذو الجلال والإكرام የጌታ ፊት ብቻ ነው የሚቀረው። ይሄ ፊት እንዴ ዛሂሩ ባጢል ነው፣ ምክንያቱም ተሽቢህ አለው እያለ ዛሂሩ ሲታይ የአላህ ስብሓነሁ ወተዓላ ንግግር ተሽቢህ ነው የሚያሳየው፣ ተምሲል ነው የሚያሳየው፣ ባጢል ነገር ነው መልእክቱ። ግን ራቅ ባለ መልእክት ለይሰ ከሚስሊሂ ብሎ እኒህን ሁሉ እንድንጥላቸው አድርጓል ብለው የሚያስቡ ሰዎች وأراد من خلقه አላህ ከኸልቆቹ ፈልጓል፣ ከኔ ካንተ ከአንቺ ከሷ ምን أن يتعبوا أذهانهم አእምሯቸውን ሊያለፉ፣ وقواهم ጉልበታቸውን፣ وأفكارهم ምርምራቸውን፣ في تحريف كلامه عن مواضعه የአላህን ንግግር ካለበት በመቀየር። ለምሳሌ يد الله فوق أيديهم يد ማለት قوة ነው እንበል። ለምን ተሽቢህ ስለሆነ ይሄ ዛሂሩን ከተከተል ነው። አንድ እኮ ተፍሲር ኪታብ አለ ሳዊ የሚባል ኢትዮጵያ ውስጥ በጣም ተስፋፍቶ መሻይኾች ሁሉ ያለሱ ያቀሩ። እሱ ምን ይላል? لأن اتباع ظواهر الكتاب والسنة من أصول الكفر ይላል። የቁርአንንና የሐዲስን ዛሂሩን መከተል من أصول الكفر ነው ይላል። ምን ፈልጎ ነው من أصول الكفر? እህ እጅ አለው ልትል ነው እንዴ? አላህ እንዴ አላህ ይመጣል ልትል ነው እንዴ? አላህ ይወርዳል ልትል ነው እንዴ? አይደለም ያስፈራራው። ያንን ያዘና በአረበኛ በሚያምር አረበኛ ናህውን ጠብቆ ጻፈላቸው። የኛ ሀገር ከሱ የበለጠ ነው የሚናገሩት። እኛ ሀገር ተፍሲር ከሚያቀሩ ሰዎች መካከል ከዚህ የበለጠ የሚናገሩ ሰዎች አውቃለሁ። እሱ እኮ ዛሂሩን ተከትላችሁ ገደል እንዳትገቡ ነገር ነው። አንዱ ቁል ያ አዩሃል ካፊሩን እንዴት አይቀራም ነበር እንጂ እናንተ አላቅም። እናንተ እኛ ጋር ያው ትንሽ አለችብን ቁል በዚያ ቅርብ ስለሆነ በዚያ በሱዳኑ በምናምን ቅርብ ነው መሰለኝ መጣብን መሰለኝ። ይሄ በጠቅላላ
ኢትዮጵያ ይቀራል መቼም አንቀራም፣ ምንም አንቀራም።
አዲስ አበባ ከተማ።
ኸሚስ አይቀራም። ቁል ያ አዩሃል ካፊሩን በልጅነት
ይጠነክራል እያሉ ነው እንጂ ለሌላ ነገር።
ይጠነክራል ማለት ላ አዕቡዱ ሙከረር ነው፣ እንደውም አይጠነክርም እሱ
አዕቡዱ የተባለ እንደሆነ አዕቡዱ ይባልና
ነው እንጂ እንደዚያ ነው የሚሉት። እና ቁል ያ አዩሃል ካፊሩን አይቀራም። ቁል ያ አዩሃል ካፊሩን ሌላ ቦታማ ተበት ሄዳም አይቀራም። ሌላ ቦታ ተበት ሄዳም አይቀራም።
የረሱል እንዳይረግም
ተበት ሄዳ ሲደረስ ይታለፋል። ሲኸተምም እኮ ነው የነቢን አጎት حمالة الحطب في جيدها حبل سيصلى نارا ብለን
በልጅ ማስረገም
ታዲያ በትልልቆቹ ይሻላል።
ጨዋታ።
ሷዊ ይሄን ማለቱን ያየሁ ቀን የሆነ ሰዓት ድረስ ፍዝዝ ነው ያደረገኝ። እውነት ብሎ ነው ይሄ ሰውዬ ነው ጥለውበት ነው እንዴ? ታዲያ ማየት ጥሩ ነው ያለው ሰውዬ ደግሞ ከነገጹ ከነምናምን እኮ ነው የሚያስቀምጠው። ከፍቼ ሳይ አለ لأن اتباع ظواهر الكتاب والسنة من أصول الكفر። ስለዚህ አንድ የቀጠሩ ሸኽ خطيب الجامع الكبير في قطر ጽፈዋል። تطهير الجنان من أصول من أن تكون السنة والقرآن من أصول الكفران ነው እንደዚህ በሚል ርዕስ ይህንኑ ኪታብ ረድ ለማድረግ። እና እኔ ይሄ አሽዓሪያውና ሱፊያው አካባቢ ላይ ያለው ነገር ተሽቢህ ዛሂሩል አያት ወሱና ተሽቢህ ያሳያሉና ባጢል ናቸው ብሎ ይህን ሁሉ ሐዲስ ተፍሲሩ ሲያቅታቸው إن الله ينزل ربنا ማለት أأمنتم من في السماء ማለት መላኢካ ነው። ያ አኺ መላኢካ ነው ኸስፍ የሚያደርገው ታዞ ነው እንጂ ምን አለ? وترك الحق لم يخبر به وإنما رمز إليه رموزا بعيدة وأشار إليه إشارات ملغزة ولم يصرح به وصرح دائما بالتشبيه والتمثيل والباطل አለ። وأراد من خلقه أن يتعبوا أذهانهم وقواهم وأفكارهم في تحريف كلامه عن مواضعه وتأويله على غير تأويله ويتطلب له الوجوه والاحتمالات المستكرهة والتأويلات التي هي بالألغاز والأحاجي أشبه منها بالكشف والبيان. ህዝቦቹን ተዋቸው። أراد من خلقه ከህዝቦቹ ይፈልጋል አላህ أن يتعبوا أذهانهم ልባቸውን እንዲያለፉ وقواهم ጉልበታቸውን وأفكارهم ምርምራቸውን في تحريف كلامه የአላህን ቃል በመቀየር عن مواضعه ከቦታዋ وتأويله ተእዊል ትርጉም በመስጠት على غير تأويله በማይገባው ተፍሲር በመስጠት ይልፉ ብሏል አላህ ብሎ ማሰብ ويتطلب له الوجوه والاحتمالات المستكرهة በጣም የሚያስጠሉ ተፍሲሮችንና የተለያዩ ልዩ ልዩ የትርጉም ፍቺዎችን መፈለግ አለበት ብሎ አላህ አዝዟል ብሎ መጠርጠር አላህን። والتأويلات التي هي بالألغاز والأحاجي أشبه منها بالكشف والبيان ማብራራትና መግለጽ ከመሆን ይልቅ እንቆቅልሽና ቀልድ በመሰለ ነገር ተፍሲር ፈስሩ ብሎ ማለፍ ለዚህ ብሏቸዋል። ወአሓለሁም አስተላልፏቸዋል። ኢሓላ ማለት ማስተላለፍ። ወአሓለሁም ፊ ማዕሪፈቲ አስማኢሂ ወሲፋቲሂ ዐላ ዑቁልህም ወአራኢህም ላ ዐላ ኪታቢህ። የአላህን ስሞችና የአላህን ባህሪያት ለማወቅ ዓቅልህን ተከተል። ዓቅልህ ላይ ነው፣ በአንተ ስሜት የገባህን ነው። ላ ዐላ ኪታቢህ በቁርአን ውስጥ ያገኘኸውን ሁሉ መቀበል የለብህም ያለ። በል አራደ ሚንሁም አላ የሕሚሉ ከላመሁ አላ ዩሐሚሉ ከላመሁ አላ የሕሚሉ ከላመሁ ዐላ ማ ያዕሪፉነሁ ሚን ኺጣቢሂም ወሉገቲሂም ነው። የአላህን ንግግር በሚያውቁት ቋንቋ የድ ካለ እጅ ነው፣ ሪጅል ካለ እግር ነው፣ ወጅህ ካለ ፊት ነው፣ መውረድ ካለ መውረድ ነው፣ የንዚል ካለ መውረድ ነው ብሎ እንዳይፈስሩ ከልክሏቸዋል ያለ مع قدرته እየቻለ አላህ على أن يصرح لهم بالحق الذي ينبغي التصريح به እንዳታረጉት የሚላቸውን ነገር መግለጽ በግልጽ እየቻለ አላህ እስተዋ እንዳትሉኝ ማለት ይችላል እንዴ አላህ? የንዚሉ እንዳትሉ ማለት ይችላል እንዴ አላህ? ይህንን ማድረግ እየቻለ ያለውን በፍጹም ሌላ ፈስሩ ፈልጉና ፈስሩለት ተብላችኋል ብሎ ማልፋት። ويريحهم من الألفاظ التي توقعهم في اعتقاد الباطل ባጢልን اعتقاد እንዳያደርጉ የሚያሳርፋቸው ቃል አላህ መናገር የቻለ። ለምሳሌ እስተዋን በቁርአን ውስጥ የመጡ የእስተዋን ቃል ከችግር ነፃ እናውጣ ብለው ምንድነው የተጠቀሙት? እስተውላ ነው ያመጡለት አይደል? አላህ ለምን እስተውላ አላለም?
ያቆራው
እብኑል ቀይም ይኸው ሰውዬ ምን ይላሉ? ላሙል አሽዓሪየቲ ቱሽቢሁ ቢኑን اليهودية ይላሉ። አይሁዶች የሆነ ነገር በሉ ሲባሉ ኑን ጨምረው ትልቅ ማዕና የነበረውን አውርደው አፈርድም ያበልተውታል። ሒጣ በሉ ሲባሉ ሒንጣ አሉ እነሱ። ሒጣ በሉ ነው የተባሉ። እነሱ ምን አሉ? ሒንጣ። ኑንና እኮ ኑን ብቻ ናት ፈርቋ ከአላህ በተፈለገውና እነሱ በመረጡት። እነሱ የመረጡት በጣም የዘቀጠ ማዕና ነው። አላህ ያለላቸው ግን ሒጣ ማለት እኮ ጉፍራን አድርግልን ማረን ብላችሁ ግቡ ነው። ይቅርታ ጠይቃችሁ ግቡ ነው። طيب እንትና ቁርአን ምን አለ? እስተዋ አለ። ثم استوى على العرش الرحمن على العرش استوى። استوى አይደል የሚለው? እስተዋ ባለበት ቦታ ብሎ አይስተውላ አይስተውላ። እስተዋና እስተውላ ላም ብቻ መጨመር ነው። ላሟ ስትገባ እስተውላ ትሆናለች። እንዲህ ብለህ ለምንድን ነው አጣጥለህ አንተ የምትናገረው? ጉድ! እኔ ሱብሃንአላህ። እና እኔን ይወቅሱኛል ሰዎቹ። እኔ ሰዎችን ስተች ሰው ይቆጣኛል። ሰዎቹ አላህን ሲተቹስ እስተውላ ማለት ነበረበት ማለት ነው እኮ። እስተዋ አይሆነውም። አንድ ቦታ እንኳ እስተውላ ሳይል ይህንን ያደረገ ይህንን ያሰበ ሰው በል ሰለከ ቢህም ኺላፈ ጠሪቅ ልሁዳ ወልበያን እንዲያው ትክክለኛውን መስመርና ማብራሪያውን መንገድ ትቶ በሌላ ሄዷል ያለ ፈቀድ ዘነ ቢህ ሱእ ፈኢነሁ ኢን ቃለ መጥፎን የጠረጠረው። ምክንያቱም ይህን የሚል ሰው ምን ይላል? ኢን ቃለ ኢነሁ ገይሩ ቃዲርን ዐለ ተዕቢር ዐን ልሐቅ ቢለፍዝ ሰሪሕ አለዚ ዐበረ ቢሂ ሁወ ወሰለፉ አይ እስተውላ ያላለበት ስላልቻለ ነው ካሉ ይሄ እንግዲህ ይሄ በሽታ ነው መቼም።
እስተውላ ማለት የእሱ አልነበረም ማለት ነው።
እስቲላ ማለት አሸንፎ መያዝ ማለት ነው። የሆነ ነገር ከጊዜ በኋላ ተቆጣጠረው ለማለት ነው።
የማን ነው የነበረ?
ዝም ብሎ ነው። ወአማ ከላሙላህ የአላህ ቃልማ ፈኢነማ ዩእኸዙ ሚን ዛሂሪሂ ተሽቢህ ወተምሲል ወደላል وظاهر كلام المشركين والحيارى هو الهدى والحق ያለ ሰው فهذا من أسوأ الظن ከመጥፎ ጥርጣሬዎች አንዱ ይሄ ነው። فكل هؤلاء من الظانين بالله ظن السوء ومن الظانين بالله غير الحق ظن الجاهلية የሚባለው ይሄ ነው ይላል። انتهى كلام الإمام ابن القيم في بيان من هم الذين يظنون بالله غير الحق ظن الجاهلية ومن أراد استيفاءه በተሟላ የሸኽየውን አባባል ለማስጨረስ በቃኝ እስከምትል ልታነብ ከፈለግ فليراجعه في زاد المعاد والله المستعان። ዛድ አልመዓድ የሚባለው ኪታባቸው ላይ ይፈልጋቸው፣ እዚያ ላይ በደንብ አብራርቻለሁና እዚያ ላይ ሄዳችሁልኝ ይላሉ። جزاكم الله خيرا بارك الله فيكم። ማዕናው አይከብድም፣ ግን አው አው እያለ በዚህ በአረበኛው ተፍሪዑ ስለሆነ የተወሰነ ነገር ለእናንተ የሚሆናችሁን ይዛችሁ ሂዱ። አዎ من يعمل مثقال ذرة حتى ጠጅ መጠምዘዝም።
ኡስታዝ፣ ቅድም በእንትኑ በሲያሙ አሹራው።